ለዚህ ነው አሁን እኛ በምንታገልበት ጊዜ ትግላችን የፖለቲካ አይደለም። አሁን እነዚህ ሰልጣኞች ወይም እናንተ ሰልጣኞች የምንታገለው ጠባብ የሆነ የፖለቲካ መስመር ቀርጸን አይደለም፣ አስቀምጠን አይደለም። ከዛሬ 500 ዓመት በፊት የነበረው አይነት የዘር ማጽዳት፣ ከዛሬ 500 በፊት ያየነው የህዝብ እልቂት እንዳይደገም የምናደርገው ትግል ነው። ይሄ ነው ነገሮችን በዚህ በአጭር ጊዜ ውስጥ ሙሉ ለሙሉ እንዳልኩት በስልጣን ላይ ያለው መንግስት ከመደገፍ ወደ ህዝብ፣ እንደ ህዝብ ወደ መታገል ያሸጋገራል። ይሄ ግልጽ መሆን አለበት። የህልውና ትግል የምንለው ይሄን ነው። ጠባብ ለሆነ የፖለቲካ መስመር አይደለም የምንታገለው። የፖለቲካ አጀንዳ አይደለም ያወጣን እንደ ህዝብ። በላያችንም ላይ ያንዣበበው አደጋ ፖለቲካዊ አይደለም። ፖለቲካዊ አይደለም ስንለው ፖለቲካ መስመር የወለደው አይደለም። እንደ ህዝብ ህልውናችንም ይፈታተን ነው እና በዚህ ደረጃ ነገሮችን መረዳት ይገባናል ለማለት ነው። ምንድን ነው የሆነው? ምንድን ነው የሆነው? እስቲ እንደው ትንሽ ትንሽ እንትን ልበል ላስቀምጠው። ምንድን ነው ይሄ አሁን እስቲ ዘርዘር አድርገን ስንመለከተው ይሄ የህልውና እንደ ህዝብ ልንጠፋ ነው፣ እንደ ህዝብ ልንጸዳ ነው፣ እንደ ህዝብ ልንጨፈጨፍ ነው ስንል እንደ ትንሽ በመጠኑ ዘርዘር አድርገን እስቲ እንመልከተው ያለ እንደሆነ በሶስት እንከፍለዋለን። ዝርዝሩን ሌላውን ሂደቱን ትቼው ማለት ነው። በሶስት እንከፍለዋለን። አንድ የተፈጸመብን ጭፍጨፋ አለ። በዚህ ባለፉት 5 ዓመታት ማለት ነው። ይሄ መንግስት ስልጣን ላይ ከመጣ በኋላ እሱ ነው የምንመለከተው። አሁን ሰፋ አድርጌ በወያኔ ዘመን ምን ተፈጠረ፣ በደርግ ዘመን ምን ተፈጠረ የሚለውን አንመለከተውም። የተያያዘ ቢሆንም ባለፉት 5 ዓመታት ግን ምን ሆነ፣ ምንድን ነው በፍጥነት ፊታችንን በዚህ ስርዓት ላይ በዚህ መንግስት ላይ እንድናዞር ያደረገን ምንድን ነው ያጋጠመን የሚለውን በሶስት እንፈተዋለን። በነገራችን ላይ የተፈጸመብን እንደ ህዝብ የተፈጸመብን ጭፍጨፋ፣ እንደ ህዝብ የተፈጸመብን ግድያ አለ። አንደኛው ይሄ ነው። አሁን እንደ ህዝብ እየተፈጸመብን የሚገኝ ጭፍጨፋ አለ። ወደፊት ደግሞ ሊፈጸም የሚችል ጭፍጨፋ አለ። ሶስተኛው እሱ ነው። በአጭር ባጭሩ ልመልከተው።